ተወልጄ ያደግኩት ሾኔ ከተማ፣ ያው ማናችንም እንደምናውቀው ሾኔ ከተማ ውስጥ ነው። እንደ ማንኛውም ታዳጊ ያው ጨርቅ ኳስ ስንጫወት ምናምን ያደግነው ያው ሾኔ ነው። አስተዳደጌ ኳስ በመጫወት ምናምን በጣም ነጻነት ያለኝ፣ ቤተሰቦቼ በጣም ነጻነት ሰጥተውኝ ስለሆነ ጠዋት ወጥቶ ማታ የሚገባ ሰው ነው። ሜዳችንም ከኛ ቤት በቃ ከኛ ቤት ትወጣለህ ሜዳ ነው። ከኛ ቤት ከዛ angle ሜዳ ነው ውሎዬ። እግር ኳስን የጀመርኩት እዛው ሾኔ ነው። ተወልጄ ባደግኩበት ሾኔ ከተማ ውስጥ ነው። ያው ከብት ስንጠብቅ ምናምን ነው ያደግነውና በዛ አጋጣሚ ነው እግር ኳስን የጀመርኩት። መጀመሪያ ስጀምር ግን በረኛ አልነበርኩም። እኔ 7 ቁጥር ተጫዋች ነኝ። በ marker ጀርባዬ ላይ 7 ቁጥር መጻፌን አስታውሳለሁና የሆነ ከብትም እየጠበቀን ምናምን ስለነበረ የኛ አስቸጋሪ ላም ነበረች። እቺ ላም መስጊድ ጓሮ ምናምን እየገባች ታጠፋለች፣ ጥፋት ታጠፋለች። እኔ በኳስ ልቤ ጠፍቷል። አገር ሰላም ነው ብዬ ቤት ላምቷን ሁሉ ረስቼ ቤት ሲሄድ ዱላ ነው ዱላ ነው በቃ። አሁን እቺ ላም ሳታስገድለኝ ለምን ኳሱን አልተውም ከምል ኳስ መተው አችልም። በቃ ቆሞ ከማየት አንጻር የሚመቸኝ በረኝነት ነው ብዬ እሷን እያየው በረኛ ሆንኩ። በየቀኑ በቃ የተሻለ እንትን performance ሳሳይ እያልኩ እያልኩ በረኝነቴን በሷ ላም ይመስለኛል የጀመርኩት። ከዛ በኋላ በአካባቢያችን ኤሚቲ የሚባል ቡድን ተቋቋመ። ታዳጊዎች በብዛት ሰብሰብ ብለን ኤሚቲን አቋቋመን። ዋንጫ ሽልማት በጣም fight የሆነ game እናደርጋለን። ቅዳሜ እሁድ ያው ትምህርት ሰዓትን ሳይገጭ ማለት ነው። ስንል ስንል ለወረዳ ለዞን እየተባለ እግር ኳስን ህይወቴ እንደዛ ነው። በመሰረቱ እኔ የተጫወትኩባቸው ክለቦች ሆሳና ከተማ ነው። ሆሳና ከነማ በሚባለው ነው። ለቦዲቲ ተጫውቻለሁ። ምዕራብ ዕዝ መከላከያ እግር ኳስ ክለብ በነበርኩ ጊዜ ለምዕራብ ዕዝ ተጫውቻለሁ። ለሳንላይት የሚባል ክለብ ውስጥ ተጫውቻለሁ። ያው ሳንላይት ነው መጀመሪያው የክለብ የመጀመሪያው ከኤሚቲ ቀጥሎ ከታዳጊነት ወደ professional እንደ ማለት በአካባቢያችን ከፍ ሱፐር ሊግ ድረስ የመጫወት ክለብ፣ ሱፐር ሊግ የመጫወት ክለብ ያለው ሳንላይት ውስጥ ተጫውቻለሁ። እኔ ጥሩ ብቃት አለኝ ብዬ የማስበው ከውትድርና መጥቼ ሀረር ላይ በነበረው ውድድር ከሊሞች ጋር በነበረው ውድድር የተሻለ ብቃት ነበረኝ። ሰዎች ሁሉ በጣም አድናቆትን የሚሰጡኝ ወቅት ነው። እኔም ወጣት ነኝ። በጣም training ስሰራ ቆይቼ ነው የተመለስኩት ከውትድርና ወደ ሲቪል ዓለም ከተቀላቀልኩ በኋላ ጫፍ የሆነ performance ነበር በጣም። 94 የትምህርት ቤት ውድድር እዚህ መጀመሪያ ለወረዳ ነው የምንመጣው። እዚህ በመጠን ዋንጫ በልተናል። ሾኔ ትምህርት ቤቶች እግር ኳስ ቡድን ዋንጫ በልቷል። ያን ወቅት ነው ጉዳት ያስተናገድኩት እጄ ላይ ነው። ከዛ የግድ ለዞን መሄድ ተመርጫለሁ። ለዞን እያስተማመምኩት ለዞን አዋሳ ላይ ውድድር ለማድረግ ሄደን እዛም ጥሩ ነኝ። ምክንያቱም እኔ ስጫወት ህመሜን እረሳዋለሁ። ስወጣ ነው ማስታውሰው። ስጫወት እረሳዋለሁ። ስወጣ እያለ እያለ ህመሙ ከዚህ የተጎዳሁት ጉዳት እዛ ላይ በጣም ከፍተኛ የሆነ ጉዳት ነው የመጣው። እንደውም አስታውሳለሁ በሪጎሬ የተለያየን ነው ያንን ውድድር የጨረስኩት። ሪጎሬ ላይ በይሄኛው እጄ በኩል እየወደቅኩ ኳስ መልስ ነበር። ምክንያቱም በዚህኛው ወድቄ በዚህኛው በኩል የማይወደቅበት ሁኔታ የለም። ያው ስነ ልቦና ነው፣ ሳይኮሎጂ ነው ሪጎሬ የምመልሰው። እንደውም በዚህ ወድቄ እዛው ወጌሻ መጥቶ ውሃ አፍስሶብኝ ምን ካለ በኋላ ሁለተኛው ሪጎሬ ላይ እንደገና እዛም ስወድቅ እንደገና ሶስተኛ ዙር ላይ ወጌሻ እያስመጣው ምናምን ጨረስን። መጨረሻ ላይ ዋንጫ በላን። ያን አመት አስታውሳለሁ። በጣም የመጀመሪያ ውድድሬ ነው በነገራችን ላይ እንደዚህ ለሾኔ ብቻ ነበር የምጫወተው። አሁን ለሙ ለሀዲያ ራሴን አሳድጌ መሆኑ ትልቅ እንትን ነበረው። ሁለቱም አመት ሁለቱም ጊዜ ዋንጫ መብላቴ ደግሞ ራሴን በቃ ለእግር ኳሱ በጣም ከድል ጋር ወደፊት እንዲሄድ አድርጎኛል። መቀሌ የሆነው ምንድነው? ከዚህ በፊት ከሀዲያ ወይም ከሆሳዕና ከነማ ተጫዋቾች ጋር ተጫውቻለሁ። አሁን ግን ያው ኳስ ወደ ማቆም ጊዜ ላይ ነበር። Performance እንዳለ ሆኖ እዛ ያን አመት bench ነኝ፣ ያው ተቀያሪ ወንበር ላይ ነው የተቀመጥኩት። Best የነበረው አስራት ሚሻሞ እሱ ነበረ እና እሱ ራሱ አልፈቀደም የእሱን መግባት ደስ አላለውም። በቃ ተገኔ አንተ እያለ እኔ መግባቴ ቅድሙን ኳስ አንተ ብትሆን ትመልስ ነበር ይለኛል ከጨዋታው በኋላና የሚያድግ ልጅ ነው። በዚህ በወቅቱ እኔ አስታውሳለሁ አስራት ትልቅ ደረጃ እንደሚደርስ፣ ምክንያቱም እኔን እንደዚህ አይነት እንትን በማለቱ ብቻ ሳይሆን ታዳጊነቱን የሚያስታውቅ ነበር። ከዛ angle በሶስት ጨዋታዎች ነው አራት ጨዋታዎች ተጠባባቂ ወንበር ላይ ቁጭ ብያለሁ። የመጨረሻ አስታውሳለሁ ያሸነፍነው team እኔ የገባሁበት team ዋንጫውን የሚበላው ቡድን ነው። በዛ ላይ መራጮች አሉ፣ ከመድን ከአየር ኃይል የመጡ መራጮች ነበሩና እችን አጋጣሚ ልጠቀም ብዬ የሌለ እንትን act ማድረግ የጀመርኩት ኳስን ይዞ መብረር፣ እንዲየመቱ እንዲየሮጡ እንትን መዝለል፣ እግርን ወደ አንዱ ተጫዋች በቃ የሆነ ምን ይመጣል አይነት ነገር ትርኢት ጀመርኩ ይላል እና ከጨዋታው በኋላ ወጥቶ አሰልጣኞች ይሄኛው በረኛ እያለ ያኛውን ለምን አስገባኸው እስከመባል ተደርሷል። አይ ይሄ ጎበዝ ነው፣ ብቁ ነው፣ ግን የተሻለ ነው ብሎ አሰልጣኝ መንቾ ሊነግራቸው ችሏል። ከዛ በኋላ መድን መረጠኝ፣ አየር ኃይል ማን ነው አዲስ አበባ ፖሊስ መረጠኝ፣ ሙገር መረጠኝ። በዛ ጨዋታ ማለት እኛ ያሸነፍነው ቡድን ዋንጫ የበላው፣ ምክንያቱም እኛ አቻ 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 ወጥተን ነው ከውድድር ውጭ የሆነው። ያንን አመት አልረሳም። በወቅቱ ቅሬታዬ ተጫዋቾቹ ላይ አልነበረም፣ አስተላለፉ ላይ ነው። ያው አሰልጣኝ ነው አስተላለፉን እንትን የሚለው። ተከላካይ ነኝ፣ በረኛ ነኝ፣ ቅጣት ምት ሁሉ እስከ መምታት ደርሼ በቃ ዋጋ የማሸነፍ ጉጉት ነበረ እና አስተላለፍ በስርዓት ባለመስተካከሉ ውጤት እያጣን ስንወጣ አኮረፍኩ። በቃ ስነግረው አልሰማኝም። በተደጋጋሚ ልናወራው ብንሞክር አስተላለፍ ይቀር ስል እንደገና በሆነ ከአሰልጣኝ ከተጫዋቾች ጋር በሚፈጠር እንትን አንዳንዴ ውጤት ይታጣልና በዛ አኩርፌ አንድ እኩል የወጣነውን ጨዋታ ለምን ብዬ እኔ እህቴ ጋር ሄጄ አድሬ ጠዋት ስመጣ ውጭ አደረ ተብዬ ተከሰስኩ። በቃ አይ ከዚህ squad ልለይ ብዬ ወደ ቦዲቲ ከነማ አረካ ላይ ውድድር ለማድረግ ሄደን አረካ ላይ በነበረኝ ቆይታ በረኛ አይተው እንደማያውቁ ነው የሆኑት። ምክንያቱም እኔ ኳስ ይዤ እንዲጠብጠብ እያልኩ ስወድቅ በቃ ከበውኝ ማለት ነው። እንዴ ምን አይነት በረኛ መጣብን እስከ ማለት ደርሰው ነው ለወላይታ ዞን የተመረጥኩት። በወቅቱ ለመላው ክለቦች ሻምፒዮና ውድድር ስለነበረ ለወላይታ ዞን ተመረጥኩ። ወላይታ ዞን ከ10 ቀን በኋላ ተመልሰን ስንሄድ የዚህ አካባቢ ልጅ ያልሆነን አናስተናግድም ብሎ ያልተጫወተ ልጅ bench አድርገው መረጡ። በዛ መላው የክለቦች ሻምፒዮና መላው የደቡብ ጨዋታዎችን ቤቴ እናቴ ቤት ሶፋ ላይ ተኝቼ እያየው ዜና ምናምን እየሰማው ጥሩ performance ይዤ ሶፋ ላይ እንትን የነበርኩት ያሳለፍኩትን ሁኔታ አልረሳውም። ያ በጣም የሚቆጨኝ ምክንያቱም አንዳንዴ ምንድነው የሆነው አሰልጣኙ ይባረር ብሎ ስላባረረኝ ሀዲያ ዞን ላይ ያለኝ እንትን በቃ ጠፋ። በዛ ነው ወደ ቦዲቲ የተቀላቀልኩት። ያው ሜዳችን ከቤታችን በጣም ቅርብ ነው ብያለሁ። Training ለማድረግ ልክ 8 ሰዓት ልክ ፀሐይ አናት ላይ ስትወጣ ነው ኳሴን ይዤ የምወጣው። ስወጣ ያው የሚያሰራኝም ሰው ስለሌለ የሚጥልልኝ ቢያንስ የሚመታልኝ ሰው ስለሌለ ኳስ እያነጠርኩ ሄዳ ስትመጣ የተወረወርኩ በዛ ሆስፒታል ጤና ጣቢያ ደግሞ ከሜዳው ጎን ነውና ሊታከሙ የሚሄዱ እናቶች አሉ ልጅ ይዘው ምናምን። እነሱ ሲያዩ የልጅ አበደ እንዴ ብለው አስበው ይሆናል። እኔ ካለው ችግር አንጻር ነው። አንድ ሰው ላስቸግር ነው። በዛ ሰዓት ደግሞ ፀሐይ ላይ ሊቆምልኝ የሚችል ሰው ዛሬ ቢቆም ነገ ቢቆም ከነገ ወዲያ ሊያግዘኝ አይችልም። አንዳንዴ በረኞችን የኔ ታዳጊ ትናንሽ በረኞችን ይዣቸው እወጣለሁ። እነሱ ይመቱልኛል ምናምን። ከዛ angle ነው አበደ ብሎ አስበው ሊሆን ይችላል። እኔ ግን training ማድረጊያ መንገድ ያው ምን ላድርግ፣ ያንን ነው ማድረግ የምችለው በወቅቱ ሌላ አማራጭ ስላልነበረ። ያ አጋጣሚ በጣም ነው እንትን የሚለኝ የሚቆጨኝ እኔን በጣም፣ ምክንያቱም እድል ነበረ፣ ጥሩ እድል ነበረ። ደቡብ ፖሊስ ብሔራዊ ሊግ እንደገባ አመት ነው። እነ ዘላለም ሽፈራው ነበር አሰልጣኙ። ከሌላ ቦታ ከመድን ተቀንሼ ነው፣ መድን ነበርኩ ከዛ በፊት እና በግሩም ባሻ አማካኝነት ወደ ደቡብ ፖሊስ መጣው። ደቡብ ፖሊስ ጥሩ ነበርኩ፣ የተሻልኩ ነበርኩ። Team ኡም በጣም ጥሩ ነበረ። ዘላለም ሽፈራው በጣም training ያሰራ ነበረ እና ሳይ ብሔራዊ ቡድንም የተጫወተ በረኛ አለበት squad ውስጥና ያው አቅም ማወቅ ጥሩ ነው በሚል ይሄ ባለበት እኔ ቢያንስ best ነት ማገኝ አልመሰለኝም። ከዛ angle ለምን አላባ ያኔ ብሔራዊ ሊግ የገባበት አመት ነው። ደቡብ ፖሊስ ፕሪሚየር ሊግ ነው የሚጫወተው እና አካባቢም ስለሆነ አላባ የተሻለ ነው። Best ቢያንስ best ሆኜ ወደ ፕሪሚየር ሊግ ለቀጣይ ጥሩ እንትን training ሰርቼ አገኛለሁ የሚል ሀሳብ ይዤ አትሂድ እያሉኝ የደቡብ ፖሊስ ተጫዋቾች ምንድነው የሆነው? Training ሊሰሩ ሜዳ በሄዱበት እኔ ያው ካምፕ ነው፣ የደቡብ ፖሊስ ካምፕ ስለነበረ ሻንጣዬን ይዤ ስወጣ ና ተመለስ ወዴት ነው ምናምን ይሉኛል ብዬ ጠፍቼ ነው የወጣሁት። አትሂድ እያሉኝ ማለት ነው። መጥቼ አላባ ከነማ ገባው። ከአንድ 15 ቀን ምናምን training ቤት ምግብም እየቻሉ ከዛ ከ15 ቀን training በኋላ እኛ አካባቢ በዚህ በምግብ አብልተን አንዳንድ ነገሮችን አድርገን የሌላ አካባቢ ሰዎችን ማቆየት አንችልምና የመጣችሁበትን ሀገር ንገሩን ትራንስፖርት እንሰጣችኋለን ተብለን እኔ ከሾኔ ነው ብዬ 50 ብር ሰጥተውኝ ነው አላባ። ምክንያቱም አበል እንትን አጡ፣ ፋይናንስ ባጀት ሲያጡ ትራንስፖርት ሲሰጡን እኔ ከሾኔ ነው 50 ብር ተሰጥቶኛል። ያንን አልረሳውም። በጣም በጣም እኔ ይቆጨኛል። ምክንያቱም የደቡብ ፖሊስ ቡድን ወጣቶች ናቸው። በጣም በጣም በቃ ፕሪሚየር ሊግ የገቡ አመት ነው እና እኔም ሁለተኛ በረኛ ነው በወቅቱ የነበርኩት። ግን ቦሎሼ የሚባል አንድ ረጅም ልጅ እሱ ብሔራዊ ቡድን ተጫውቷል የሚባል ነገር ስሰማ በቃ እኔ ደግሞ መቀመጥ አልፈልግም። በዘመኔ bench ሆኜ አላውቅም። ያው ከመቀሌው ጊዜ ውጪ እኔ መቀመጥ የሚባል ነገር አልወድም። ምክንያቱም አቅም አለኝ ብዬ ስለማስብ መቀመጥ እንድቀመጥ ያደረገኝ በረኛ ያ ነው ከሚለው ትቼ ወደ አላባ መጣሁ። አላባ ግን እንደዛ አይነት ሁኔታ ሲገጥመኝ መቼም አልረሳው። እኔ እግር ኳስ ያቆምኩበት ወቅት በ2002 አካባቢ ነው ይመስለኛል። Performance ኤን እንደያዝኩ ነው። ምክንያቱም ለዞን ትጫወታለህ፣ ለወረዳ ትጫወታለህ፣ ትሄድና ትቀመጣለህ። አሁን በአመቱም ለዞን ትጫወታለህ፣ ለወረዳ ትጫወታለህ፣ ትሄድና ትቀመጣለህ። እንደዚህ አይነት ነገር ተደጋጋሚ ሲያሰለቸኝ፣ ሌሎች ደግሞ የአካባቢ የሾኔ ልጆች ያው ስራ ይሰራሉ፣ ነግደው ሱቃቸውን ዘግተው ነው መጥተው training የሚያደርጉት እና እኔ ኳሴን ብቻ ነው። ስለዚህ ኋላ የቀረው መሰለኝ በህይወት ዘርፍ ሌላ ነገር መጀመር አለብኝ ብዬ ወደ ሹፍርና መጣሁ። ያው ባጃጅ እሰራለሁ ምናምን፣ መጀመሪያ ስጀምር ባጃጅ እየነዳሁ ነው እና በእንደዚህ አይነት ሁኔታ ኳስ አቁሜ መንጃ ፈቃዴን አሳድጌ ወደ ግቤ 3 ወደ ኤሌክትሪክ ማመንጫ ወደ ሳሊኒ ሄድኩ። እዛ ቆይቼ ከ2005 አካባቢ ላይ ዝም ብዬ ዞር ዞር ለማለት ስመጣ የኢትዮጵያ እግር ኳስ ልክ 2004 ላይ የአፍሪካ ዋንጫ ኢትዮጵያ ባለፈች አመት ኢትዮጵያ ውስጥ ኳስ ተነቃቃ። አብሮኝ እዚህ የሚጫወቱ ልጆች ትቻቸው ሄድኳቸው፣ ክለብ ገቡ፣ 10 ሺህ 20 ሺህ ምናምን ፈረሙ ምናምን የሚባለው ወሬ ሰማሁ። እንዴ ይሄ ነገር እኔ ዞር ስለው እንዴ ምናምን ነገር አልኩና ከ6 አመት ይመስለኛል ከ6 አመት ሹፍርና በኋላ እንደገና ወደ እግር ኳስ ተመለስኩ። ይሄ የሆነው መች ነው? ከከፋ ቡና training እንትን ሙከራ ለማድረግ ሲሄድ አብሮኝ እነ ዘመድኩን ምናምን ማገኘዋቸው። ስለዚህ ኳስ ያቆምኩበት አጋጣሚ ማቆም የነበረብኝ ዓመተ ምህረት ስለ አልነበረም። ያው ህይወት ዘርፍ እንደዚህ ነው። በቃ ዝብርቅርቅ ወጣ፣ በዛ ወደ ሹፍርና ቀጠልኩ ማለት ነው። እኔ ምርጥ 11 ያው አውጥቼ አላውቅም። በእርግጥ እኔ አሁን ብዙ ቦታ አብረውኝ የተጫወቱት ምዕራብ እዝም ያሉ ተጫዋቾች አሉ። አንደኛ ራሴን ነው ማድረግ፣ ሁለተኛ ግራ stopper ፍሬው የሚባል ልጅ አለ። የሾኔ ልጅ በጣም ምርጥ ልጅ ነው። በጣም ደቃቅ የሆነ ልጅ ነው፣ ግን አይመስልም አቋሙ በጣም። ሌላው እነ ሻንቆ የሚባሉ፣ ሻንቆ ታምራት በላሶ ነው ሙሉ ስሙ። አምሴ ሊብሮ፣ አሁን አይናለምን አምሴም አሉ። አይናለም ኃይሌ ለኔ በጣም ቀዳሚ ተጫዋች ነው። አምበልም ነው ሊብሮም ነው። አሁን እዚህ እነ አብሮ አደጎቼ ከኔ ጋር ብዙ ታሪክ የሰሩ አምሴም ሻንቆም በዚህ በአይናለም ኃይሌ ቦታ መሆናቸው ሌላ ሶስተኛ ሊብሮና skimmer ይፈቀድልኝ እና እነዚህን መተው አልችልም። ሻንቆንም አምሴንም አይናለምንም መተው አልችልም። ስለዚህ እያለ በቀኝ stopper ነጸጋ የሚባሉ ልጆች አሉ። ሾኔ ነው ብዙ ጊዜ፣ ባጬ አሁን የተሻለ ነው ለኔ። ባጬ በጣም በቃ ጥሩ አቋም ላይ እኔ ከኔ ጋር ብዙ ጊዜ ጎል የሆነ ኳስ ሲያወጣልኝ እኔም በቃ የገባ ኳስ ሳወጣ ግንባር ለግንባር የምንሳሳም ልጆች ነን እና ባጬ እያለ መሀል ላይ አሁን እነ ሚካኤል ንጉሴ እዚህ አካባቢ የሾሳናው ልጅ ለኔ በጣም ምርጥ ተጫዋች ነው፣ ቅመም ነው midfield። እና አሁን አየለ ተስፋዬ ለኔ ምርጡ፣ እሱ ደግሞ ቦታውን እንዲህ ነው ብለህ ልትለው አይችልም። ሁለገብ ነው። የትኛው ላይ አንዱ በቃ 11 ውስጥ አንዱ ቦታ ላይ ይግባልኝ። ኡመር ከማል፣ አሁን ኡመር ከማል በጣም striker በቃ ፊት የሆነ እኔ ሌላ ቦታ አላየውም፣ still ነው አላየውም። በቴሌቪዥን የምታየውን መቼም ከሱ ጋር አታወዳደርም። ኡመር ከማል ለኔ ምርጡ አጥቂ ነው። አሁን ሽመልስ ካሳ የሚባል ልጅ ነበረ። በጣም ቅመም የሆነ ልጅ፣ ደቃቅ ልጅ ነው። እሱም በጣም ወደዋለሁ። ምክንያቱም አሁን አሜሪካን ሀገር ነው የሚኖረው፣ ግን በታዳጊነት የማውቀው ልጅ ነው። እንደሱ አይነት ቅመም ተጫዋች አላየውም። ያው ስለዚህ እሱ ይግባልኝ ባይ ነው። ሌላው መንግስቱ፣ አሁን ተደራቢ አጥቂ ሆኖ መንግስቱ እና ተገኝ የሆነ ወቅት ላይ የሰሩትን ጥምረት መቼም አልረሳውም። ስለዚህ መንግስቱ ሰንበቶ እዛ ላይ ቢገባልኝ። በእግር ኳስ ታሪክ በጣም እግር ኳስን ሲወድ በፍቅር የሚወድ አሰልጣኝ ታደሰ ልኬ ነው። ታደሰ ልኬ በሆነ ወቅት ላይ እንደውም የላብ መተኪያ ሁሉ እየሰጠኝ ከኪሱ ማለት ሱቁ እየሄድኩ ገንዘብ እየተቀበልኩ አሰልጥኖኛል እና ታደሰ ልኬ ለኔ በጣም ትልቅ አስተዋጽኦ አድርጎልኛል። አሁን እንዲያሰለጥን ይህን team የምፈልገው ያው ታደሰ ልኬ በእግር ኳስ ሕይወትም አሁን ስለሌለ ማቴዎስ፣ አባቱ ስም አዶ ነው። ማቴዎስ በጣም የተሻለ አሰልጣኝ ነው ለኔ። ምክንያቱም ስነ ልቦናዊ ተጫዋችን እንዴት ማሰልጠን እንደሚችል እኔ እሱ ላይ ብዙ ነገር አይቻለሁ። ሹፌር ነኝ። በመንግስት መስሪያ ቤት ውስጥ ተቀጥሬ በሹፍርና ህይወት ውስጥ ነው ያለሁት። ትዳር አለኝ፣ አግብቻለሁ። የሁለት ልጆች አባት ነኝ። እኔ ማመስገን የምፈልገው እናቴ ነው። እናቴ በህይወቴ ብዙ ነገር ናት።
በእግር ኳስ ዓለም ብዙ አይነት ጉዳት አስተናግጃለሁ። Faint እስከ ማድረግ ደርሻለሁ። በብዙ አይነት ጉበቴን እስከ መጎዳት ደርሻለሁና ይህን ሁሉ ወቅት በሕክምናም ምንም ስትል ስትሯሯጥልኝ የቆየችው፣ በጸሎቷም በምናም በመኪና አደጋም በተደጋጋሚ አስተናግጃለሁና በሁሉ በህይወቴ ውስጥ እናቴን ነው ማመስገን የምፈልገው።